صلوا على من قد سرى ليلا على متن البراق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأولين والآخرين. أما بعد، ክቡራትና ክቡራን የአሱና ቲቪ ተመልካቾቻችን፣ السلام عليكم ورحمة الله تعالى وبركاته። ባለፈው ደርሳችን ላይ ስራ ላይ የረሱላችን ዓለይሂ ሰላቱ ወሰላም ተአምራዊ በሆነችው ጉዟቸው ላይ ያዩትን እያየን ነው ያቆምነው፣ እየዳሰስን ነው ያቆምነው። ካዩትና አስገራሚ ነገራቶች መካከል ምንድነው? الذي يتكلم بالكلمة الفاسدة፣ መጥፎ የሆነ ንግግርን የሚናገርን ሰው በምን ተመስሎ አዩት ረሱላችን ዓለይሂ ሰላቱ ወሰላም? ورأى ثورا يخرج من منفذ ضيق ثم يريد أن يعود فلا يستطيع። ሱብሓነላህ። አንድ ምንድን አዩት? በሬ ተመስሎ፣ በሬ يخرج من منفذ ضيق፣ ጠባብ በሆነች ቀዳዳ ይወጣና ثم يريد أن يعود፣ ከዛ በኋላ መመለስ ይፈልጋል፣ فلا يستطيع፣ ነገር ግን መመለስ አይችልም። فقال له جبريل: هذا الذي يتكلم بالكلمة الفاسدة፣ ይሄ አሁን ያየኸው ነገር መጥፎ የሆኑ ንግግሮችን የሚናገር ሰው ስለነበረ ነው ዱንያ ላይ ሲል አስቀመጠላቸው። التي فيها ضرر على الناس وفتنة፣ ሰዎችን ለፊትና የሚዳርግ የሆነ ንግግር፣ ሰዎችን አዛ የሚያደርግ የሆነ ንግግር ሲናገር የነበረ ሰው ነው ሲል ለረሱላችን ዓለይሂ ሰላቱ ወሰላም ነገራቸው። ثم يريد أن يردها فلا يستطيع፣ ልክ አሁን እንደተመሰለልን በሆነች ቀዳዳ ይወጣል፣ ጠባብ በሆነች ቀዳዳ ይወጣል፣ መመለስ ይፈልጋል፣ ነገር ግን መመለስ አይችልም። አሁንም ንግግር ከምላሳችን ከወጣ በኋላ አንድ ጊዜ መመለስ አይችልም። لذلك አሕመድ ብኑ ረስላን ረዲየላሁ ተዓላ አንሁ ምን ይላሉ እኮ? زن خواطرك بميزان الشرع፣ የልብ ውልታህ ሳይቀር ሸሪዓዊ የሆነ ሚዛን መዝነው ይላሉ። فكيف بما يتكلمه وبما يعمله፣ የሚናገረውን ነገር የሚሰራውን ስራማ ሸሪዓ ጋር የሚስማማ ነው የማይስማማ፣ ሸሪዓን የሚጻረር ነው ወይንስ አይደለም የሚለውን ሒሳብ አድርጎ መሆን መቻል አለበት። ወይላ አንድ ሰው ዝም ብሎ እንደመጣለት የሚናገር ከሆነ ምንድን ሰውን አዛ የሚያደርግ ወይም ፋሲድ የሆነ ንግግር ብቻ ሳይሆን ከእስልምና ሊያስወጣው የሚችሉ የሆኑ ንግግሮችን ራሱ ሊናገር ይችላል። ሊዛሊከ ይሄ የሚበቃ የሆነ ንግግር ነው፣ ሸሪዓን የሚስማማ የሆነ ንግግር ነው የሚለውን ከመናገራችን በፊት ሒሳብ ልናደርግ ይገባናል። በተለይም በተለይም ዲናችን ጋር ተያያዥነት ባለው ነገር ላይ ትኩረት ልናደርግ ይገባል። ምላሳችን እንዳመጣልን ልንናገር አይገባም። ዑለማዎች ምን ይላሉ? اللسان جرمها صغير፣ ሊሳን ጅርም ያኒ ትንሽዬ የሆነ አካል ነው። ስናየው በመጠን ትንሽዬ የሆነ አካል ነው። ወኸጠሩሃ ከቢር፣ ነገር ግን ስናየው አደጋው ግን ምንድን ነው? በጣም ትልቅና የከፋ ነው። አደጋው በጣም የከፋ ነው። ሊዛሊከ ምላሳችን ከምላሳችን የሚወጣውን ሒሳብ ልናደርግ ይገባል። ኢማሙና ሻፊዒ ረዲየላሁ ተዓላ አንሁ ምን ይላሉ? መን ከሱረ ከላሙሁ ከሱረ ሰቀጡህ። ንግግር የሚያበዛ ሰው፣ ፋይዳ የሌለው ጥቅም የሌለውን ንግግር የሚያበዛ ሰው ይሄ ሰውዬ ምንድነው መውደቁ ይበዛል አሉ። ያኔ ብዙውን ጊዜ የሚለፈልፉ ሰዎች ስናያቸው፣ የሚለፈልፉ ሰዎችን ብናይ ብንመለከትና ብናስተውል ከነሱ ምንድነው ያኔ ከነሱ የማይጠበቅን ወይም ሰውን አዛ እያደረጉ እናያለን፣ ወይም ዲንን እየተጻረሩ እናያለን። ይሄ ምንድነው ንግግርን ከማብዛት የተነሳ። لذلك አንድ ሰው በሚቆጣም ጊዜ ሳይቆጣ እንደዚሁ በደህናም ጊዜ በማንኛውም አሕዋል ምላሱ ላይ ምን መሆን መቻል አለበት? ቁጥብ መሆን መቻል አለበት። ዝም ብሎ ከሚለፈልፍ፣ ጥቅም የሌለው ነገር ከሚለፈልፍ ሱብሓነላህ ቢል አጅር ያገኝበታል። كما قال نبي الله سليمان عليه السلام: لتسبيحة واحدة خير من الدنيا وما فيها። አንዲት ተስቢሕ ሱብሓነላህ የምትለው ራሱ ዚክር በኢኽላስ ከተባለች አላህ ስብሓነሁ ወተዓላ ያኔ ዱንያ ላይ ካሉ ጸጋዎች ከዱንያም ከዱንያ ውስጥ ካሉ ጸጋዎችም ትበልጣለች ሲሉ አስቀምጠውልናል። ሊዛሊከ አንድ ሰው ምላሱን በዚክር እርጥብ ማድረግ መቻል አለበት እንጂ በነገር በህሜት በመሰል ነገራቶች ምላሱን busy የሚያደርግ መሆን መቻል የለበትም። ሌላው ረሱላችን ዓለይሂ ሰላቱ ወሰላም ካዩት ነገር መካከል ሰዎችን አዩ። እነዚያም ሰዎች ምንድናቸው? እርቃናቸውን የሚሄዱ፣ አውረታቸው ላይ ብቻ ከኋላና ከፊት ካለው ብልታቸው ላይ ብቻ የሆነ ትንሽዬ ልብስ ለጠፍ አድርገው ሲሄዱ አዩአቸው። ጅብሪል ዓለይሂ ሰላም ምን አላቸው? هؤلاء الذين لا يؤدون الزكاة፣ እነዚህ ዱንያ ላይ ዘካን የማያወጡ ሰዎች ናቸው ሲል ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም ነገራቸው። ዘካ አለማውጣት ምን ያክል ከባድ እንደሆነ ያስረዳናል። ዘካ እንግዲህ ዘካ ዑለማዎች እኮ ምን ይላሉ? ዘካ በተገቢው መልኩ ቢፈጸም ኑሮ፣ ዘካ በተገቢው መልኩ ሀብታሞች ቢያወጡ ኑሮ ምን ይላሉ? ያኔ ሙእሚኖች ላይ ሙስሊሞች ላይ ድህነት የሚባል ነገር አይኖርም ነበረ ይላሉ። ይልቁንስ ምንድነው? በተገቢው መልኩ ስለማይከናወንና ስለማይፈጸም ነው። ይሄ ዘካ የሚባለው የእሱ ሐቅ አይደለም። ይልቁንስ የፉቀራዎችና የሌሎች ሐቅ ነው። የእሱ ሐቅ እስካልሆነ ድረስ ይሄ ደግሞ ከሚያስጠይቀው ይሆናልና ሊዛሊከ አንድ ሰው የዘካውን ገንዘብ ያላወጣውም ካለ ተውባ አድርጎ አሁን ማውጣት ይገባዋል። ነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም ምን ይላሉ? إن رجالا يتخوضون في مال الله፣ የእነሱ ሐቅ ላይ ባልሆነው የአላህ ሐቅ ላይ በሆነው ገንዘብ ላይ ከፊል ሰዎች ይጨማለቃሉ አሉ ረሱላችን ዓለይሂ ሰላቱ ወሰላም። ከዛም በኋላ ምን አሉ? ولهم النار يوم القيامة፣ የውመል ቂያማ እነዚህ ሰዎችም የጀሃነም እሳት አለባቸው ሲሉ አስቀምጠውልናል። ያን የዘካ ገንዘብ የምንበላው ከሆነ አይጠቅመንም። ያን የዘካ ገንዘብ ለልጆቻችን የምናበላቸውም ከሆነ አይጠቅመንም፣ በአኼራ ያስጠይቀናል። ሊዛሊከ የዘካን ገንዘብ በተገቢው መልኩ ሊከናወን ይገባል። እዚህ ጋር ልብ የምንለው ማስታወስ የምፈልገው ነገር ቢኖር ምንድን ነው? ዘካ ሲባል ለሚስኪኖች፣ ለድሃዎች፣ እንደዚሁ ለሌሎችም በቁርአን ስምንቶች የተጠቀሱ ግሩፖች አሉ። ለነዛ ነው የሚሰጠው። አንዳንድ ሰዎች የዘካን ገንዘብ ለመስጅድ ማስገንቢያ፣ ለመድረሳ፣ ለተለያዩ ነገራቶች ብለው ይሰበስቡታል፣ ለዚህም ያውሉታል። ይሄ ትክክለኛ አይደለም። ዘካን እንዳላወጣ ነው የሚቆጠረው። በአራቱም መዝሀብ የሌለ የሆነ ነገር ራሳቸው አንጥተው ብቻ ያሉት ነገር ነው። ፊ ሰቢልላህ ሲባል በቁርአን ላይም በአላህ መንገድ ያኒ ዲንን ለማስፋፋት ውጊያ ለወጡት ሰዎችም ማንኛውም ኸይር ነገር መስጅድም ያው ፊ ሰቢልላህ ነው፣ እስልምናን ለማስፋፋት ነው። ወከዛሊከ መድረሳም እስልምናን ለማስፋፋት ነውና ዘካ መስጠት ይቻላል ብሎ ለነዛ መስጅድ ማስገንቢያ መድረሳዎችን ወከዛሊከ ሌሎች ሌሎች ነገራቶች የሚሰጥ ከሆነ ይህ ሰውዬ ዘካ እንዳላወጣ ነው የሚቆጠረው። የውመል ቂያማም ከመጠየቅ አይድንም። ሊዛሊከ አሕባበና አልኪራም፣ ውድ ተመልካቾቻችን፣ እዚህ ጋር በተገቢው መልኩ ዘካንም እስካላወጣን ድረስ ሸርጥ አለው፣ መስፈርት አለው። ለማን ነው የሚሰጠው፣ ስንት ነው የሚሰጠው፣ እንዴት ነው የሚሰጠው የሚለውን፣ መቼ ነው የሚወጅበው የሚለውን እዛው ባቡ ዘካት ላይ ልንማረው ከመሻይኾቻችን ልንማረው ይገባል። እንግዲህ ይህንን ያሟላ በተገቢው መልኩ ሸርጡን ባሟላ መልኩ ያከናወነ ከሆነ ነው ዘካን አውጥቷል ብለን ልንለው የምንችለው። ታሪኩ ሶላህ። ሌላው ረሱላችን ዓለይሂ ሰላቱ ወሰላም ካዩት ነገር መካከል ሶላትን የተወን ሰው፣ ሶላትን የተወን ሰው ሲያዩዋቸው በምን ተመስለው ነው ያዩቸው? ورأى قوما ترضخ رؤوسهم ثم تعود كما كانت፣ ራሳቸው እየተቀጠቀጠ ይፈረካከስና መልሶ ወደ እንደነበረበት ይመለሳል። እንግዲህ ራሳቸው ይፈረከሳል፣ መልሶ ራሳቸው ይፈረካከስና መልሶ ይመለሳል። فقال جبريل هؤلاء الذين تتثاقل رؤوسهم عن تأدية الصلاة፣ እነዚህ እኮ ሶላትን በጊዜዋ ከማከናወን ራሳቸውን የሚከብዳቸው የነበሩ ሰዎች ናቸው ሲል ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም ነገራቸው። እንግዲህ አሕባበነ ልኪራም፣ ሶላትን ከተወ ሰው፣ አንድ ሰው ሶላትን ከተወ ሌላ ምን ቀረው? ከኢማን ለጥቆ በአላህና በመለክተኛው ከማመን ለጥቆ ትልቁ ስራ በእስልምናችን የተቀመጠው ምንድን ነው? ሶላት ነው። ከዛም በኋላ የረመዷንን ወር መጾም ነው። ሸህሩ ረመዷንን የረመዷንን ወር መጾም ነው። በእስልምናችን ግንባር ቀደም የሚሰጠውን ስራ አንድ ሰው ከዘነጋ ከተሳነፈ ሌላውን ስራ እንደሚተው፣ ለሌላው ስራ በር፣ ለሌሎች መልካም ስራዎች በር እንደሚከፍት፣ ሌሎችንም ስራዎች ላይ ከመዘናጋት በር እንደሚከፍትለት ምንም አያጠራጥርም። ነገር ግን ይህን ትልቁን ስራ በተገቢው መልኩ ያከናወነ ከሆነ ሸርጡንም አርካኑንም ጠብቆ ወከዛሊከ የሚያበላሹ ነገራቶችን ተከልክሎ የሰገደው ከሆነ ይሄ ሰውዬ ለሌሎች በር በሶላቱ ምክንያት ለሌሎችም ራሱ በር እንደሚከፍትለትና ለሌሎች መልካም ስራዎች በር እንደሚከፈትለትና ከመጥፎ ነገራቶችም ሶላቷ እንደምትከለክለው አያጠራጥርም። فقال ربنا عز وجل إن الصلاة تنهى عن الفحشاء والمنكر። ሶላት እኮ በተገቢው መልኩ ከተከናወነች تنهى عن الفحشاء ብልግና ከሆኑ ነገራቶች፣ መጥፎ ከሆኑ ነገራቶች፣ ሸሪዓት الإسلامية ከከለከላቸው ከሆኑ መጥፎ ነገራቶች ሶላት ትከለክለዋለች ሲል አላህ سبحانه وتعالى አስቀምጦልናል። ረሱላችንም عليه الصلاة والسلام አንድ ጊዜ ሶሓቦች መጡና ምን አሏቸው? ፉላን የሚባለው ሰውዬ፣ ከሌ የሚባለው ሰውዬ ቀን ላይ ይሰርቃል፣ ሌሊት ደግሞ ተሐጁድ ሲሰግድ ይታያል አሉ። ተሐጁድ የሌይል ሶላተ ሌይል ይሰግዳል፣ ቀን ላይ ደግሞ ይሰርቃል አሏቸው። ምን አሉ ረሱላችን عليه الصلاة والسلام? تنهاه الصلاة፣ ሶላቷ ትከለክለዋለች፣ አንድ ቀን ትከለክለዋለች አሉ ረሱላችን عليه الصلاة والسلام። لذلك أحبابنا الكرام ሶላታችን ላይ ጥንቁቁና ጥብቅ አጥብቀን የምንይዝ መሆን መቻል አለብን። እንደዛ ካልሆነ ግን ሀላኩ ጥፋቱ በጣም ከባድ ነው። ረሱሉላህ ሙሐመድ عليه الصلاة والسلام ሶላትን በሙሽሪክ ሶላትን የተወን ሰው በሽርክ መስለውታል። ይህም ማለትም ማለታቸው ነው ሙሽሪክ ይሆናል ወይም ሽርክ ላይ ይወድቃል ወይም ሶላትን የተወ ሰው እንደ ሙሽሪክ ነው ማለታቸው ሳይሆን ይልቁንስ ምንድነው ከባድ ወንጀል ነው። ከባድ ወንጀል ነው። ሶላትን መተው በጣም ከባድ ወንጀል ነው የሚለውን ለመግለጽ ነው በሽርክ የመሰሉት ረሱላችን عليه الصلاة والسلام። الله تعالى قال فويل للمصلين الذين هم عن صلاتهم ساهون። እነዛ ሶላታቸውን ጊዜዋን አሳልፈው የሚሰግዱ ሰዎች ትልቅ ጥፋት አላቸው፣ شدة العذاب ትልቅ የሆነ ቅጣት አላቸው ሲልም الله سبحانه وتعالى በቁርአን አስቀምጦልናል። እንግዲህ ሶላት ላይ ማንኛውም ሙከለፍ የሆነ ሰው ለተጠያቂነት በደረሰ ሰው ሁሉ ላይ ሶላት ይወጅባል። ሶላታችን ላይ ጠብቀን ጊዜዋን ጠብቀን ከሚሰግዱት ሰዎች መሆን መቻል አለብን። አላህ ያግራልን።
صلوا على من قد سرى ليلا على متن البراق.
الحمد لله وحده والصلاة والسلام على من لا نبي بعده። በመቀጠልም ረሱላችን ዓለይሂ ሰላቱ ወሰላም ካዩአቸው ነገር መካከል ሌላው ምንድን ነው? ረአ ቀውመን የተናፈሱነ ዐለ ለሕሚ ልሙንቲን፣ የጥንብ ሽታ ያለውን ስጋ ሰዎች ያንን ወደዛ እየተሽቀዳደሙ ሰዎችን አዩ። ወየትሩኩነ ለሕመ ልጀይደ፣ የሚበላ የሆነውን ጥሩውን ስጋ ስተው ጥሩውን ስጋ ትተው መጥፎ የሆነ ሽታ ወዳለው ስጋ ሲሽቀዳደሙ አዩአቸው። ፈቃለ ጅብሪሉ ሃኡላኢ ኡናሱ ሚን ኡመቲክ፣ እነዚህ እኮ ከኡመትህ ያሉ ሰዎች ናቸው። የትሩኩነ አልሐላለ ወየእቱነ አልሐራም ወሁም ዙናህ፣ ሐራምን የሚዳፈሩ ሐላሉ ሸሪዓው ያበቃላቸው እያለ አግብተው መፈጸም እየቻሉ ዝሙትን የሚዳፈሩ ሰዎች ናቸው ሲል ለነቢያችን ዓለይሂ ሰላቱ ወሰላም ገልጾ ለነቢያችን ዓለይሂ ሰላቱ ወሰላም ነገራቸው። እንግዲህ ዝሙት የሚባለው እንደዚሁ ከከባባድ ወንጀላቶች የሚቆጠር ነገር ነው። ማንኛውም አማኝ የሆነ ሰው ዝሙትን ሊዳፈር አይገባም። አላህም ሱብሓነሁ ወተዓላ ምንድነው ያለን? ወላ ተቅረቡ ዚና፣ ዝሙትን አትቅረቡ፣ ዚናን አትቅረቡ ሲል ነው አላሁ ስብሓነሁ ወተዓላ ያዘዘን።
መፈጸም አይደለም ጭራሽ አማኝ የሆነ ሰው፣ ኢማኑ ሙሉ የሆነ ሰው ዝሙትን አይፈጽምም፣ ዝሙትንም አይቀርብም። وهو من المعاصي الكبيرة፣ ከከባባድ ወንጀሎች ውስጥ ከሚቆጠሩት ውስጥ አንዱ ነው። ሌላው شارب الخمر፣ ኸምር የሚጠጡ ሰዎችን አዩ ረሱላችን ዓለይሂ ሰላቱ ወሰላም። እነዛን የሚያዩቸው ምንድን ነው? رأى أناسا يشربون من الصديد الخارج من الزناة፣ ከዝሙት የሚወጣው የሆነውን ቀይሕ እንደ መግል ወይም እዥ የሚመስል ነገር ያንን እየጠጡ ተመለከቷቸው ረሱላችን ዓለይሂ ሰላቱ ወሰላም። እንግዲህ መግል ወይም እዥ የምንለውን ነገር መጠጣት ያኒ ለይሰ ሰህለን፣ ስናስበው ራሱ የሚቀፍ የሆነ ነገር ነው። ያንን እየጠጡ አዩአቸው ረሱላችን ዓለይሂ ሰላቱ ወሰላም። ጅብሪልም ምን አላቸው? هؤلاء شاربو الخمر المحرم في الدنيا፣ ዱንያ ላይ ሐራም የሆነውን ኸምር የሚጠጡ ሰዎች ናቸው ሲል ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም ነግሯቸዋል። አንድ ሰው ዓቂል ነው። ዓቅል እኮ የሚባለው ነገር፣ ዓቅል የሚባለው ነገር ጥሩና መጥፎውን የምንለይበት፣ ሐራምና ሐላሉን የምንለይበት ነገር ነው። አንድ ሰው በሚሰክር ጊዜ አእምሮን ይጋርደዋል። ጥሩና መጥፎውንም መለየት አይችልም። መንገድ መስሎት ሸለቆም ሊገባ ይችላል። ወከዛሊከ በልጁም ዝሙት ሊፈጽም ይችላል። ቀደምት የታሪኮች ላይ እንደተከሰተው አንድ ሰው ጤነኛ ንጹህ አእምሮ ያለው ሰው እንዴት እብድ መሆንን ይመርጣል? ማሰቢያ የተሰጠው ሰው እንዴት አእምሮን እንዳያስብ ያደርገዋል? እንዴት አእምሮን እንዲደነዝዝ ማድረግን ይመርጣል? ሊዛሊከ ይሄ ኸምር መጠጣት የሚለው በሙስሊሞች ላይ የማያመች እንደዚሁም ከከባባድ ወንጀሎች ከሚቆጠሩት ውስጥ አንዱ ነው። ሌላው ረሱላችን ዓለይሂ ሰላቱ ወሰላም ካዩት ነገር መካከል ምንድነው? ረአ ቀውመን የኽሚሹነ ውጁሃሁም ወሱዱረሁም፣ ፊታቸውን የሚሞጫጭሩ ሰዎችን አዩ ረሱላችን ዓለይሂ ሰላቱ ወሰላም። የራሳቸውን ፊት በጥፍራቸው ቢአዝፋሪ ኑሐስያ፣ ከኑሐስያ በሆነ ጥፍራቸው በጥፍራቸው ፊታቸውን እየሟጨሩ አዩአቸው ረሱላችን ዓለይሂ ሰላቱ ወሰላም። ፊታቸውን ብቻ ሳይሆን ልባቸውንም ጭምር። ቃለ ለሁ ጅብሪሉ ዓለይሂ ሰላም ሃኡላኢ አለዚነ ካኑ የግታቡነ ናስ፣ እንደዚህ ፊታቸውን እየሟጨሩ የምታያቸው ሰዎች እኮ ሰዎችን በዱንያ ላይ ሰዎችን ሲያሙ የነበሩ ሰዎች ናቸው ሲል ለነቢያችን ዓለይሂ ሰላቱ ወሰላም ነግሯቸዋል። አሕባበና አልኪራም፣ ወልጊበቱ ወነሚመቱ ወተርኩ ልእስትንዛሂ ሚን አልበውሊ ሚን አክበሪ አስባቢ ዐዛቢ አልቀብር። ሰዎችን ማማት ወከዛሊከ በሰዎች መካከል በሙእሚኖች መካከል ነገርን እያዋሰዱ ሰዎችን ማጣላት፣ ከሽንት በተገቢው መልኩ አለመጸዳዳት፣ እስቲንጃ ሳያደርግ ዝም ብሎ ሽንቱን በሱሪው ላይ እያንጠበጠበ የሚሄድ አይነት ወንድ ከሆነ ከባባድ ወንጀሎች ውስጥ የሚመደብ ሲሆን ሚን አክበሪ አስባቢ ዐዛቢል ቀብር። እንደዚሁ እነዚህ ነገራቶች ህሜትም ይሁን ነገረኝነትም እንደዚሁ ከሽንት በተገቢው መልኩ አለመጸዳዳትም በሽንት መጨማለቅም ከታላላቆቹ ከቀብር ቅጣት ውስጥ ምክንያት ከሚሆኑት ነገራቶች ውስጥ አንዱ ነው። ሊዛሊከ ነሚማ ነገረኝነትም ጥሩ አይደለም። ሊዛሊከ ነገረኝነት ነገርን ሲያዋስድ ካየነው ልንሰማው አይገባም፣ ልንመክረው ይገባል። ሰውን የሚያማ ሰው ካየን አብረን ማማት ሳይሆን ያንን ነገር መከልከልም ይወጅብብናል። ወኢላ አሳኪቱ አኒል ሐቂ ሸይጣኑን አኽረስ፣ አልዩን ይደቀቅ እንዳሉት ከሐቅ ዝም ማለት ከሐቅ ዝም የሚል ሰው ይሄ ዱዳው ሸይጣን ነው ሲሉ ስላስቀመጡልን የወንጀሉም ተካፋይ እንዳንሆን ህሜት ሲታማ ከሰማን ልንከለክልና ልንቃወም ይገባናል። ካልቻልን ቦታውን ትተን፣ ህሜት የሚከሰትበትን ቦታ ትተን ወደ ሌላ ቦታ መሄድ መቻል አለብን። ካልቻልን በቀልባችን መጥላት። ወአማ ነሚመቱ ፈሂየ ነቅሉ ልቀውሊ በይነ እትነይን ሊኢፍሳዲ በይነሁማ። ነገረኝነት ያልነው ምንድነው? በሁለት ሰዎች መካከል ነገርን ማመላለስ። አንዳንዱ ሰው ሱስ የሚሆንበት ሰው አለ። ዘይድ ምሳሌ ወደ ዘይድ የሚባለው ዘንድ ይሄድና በክር የሚባለው ሰውዬ እንደዚህ እንደዚህ ብሎሃል ምናምን ይለዋል። እኔም አናዶኝ እንደዚህ እንደዚህ ሲልህ እኮ አልችል ብዬ ይኸው መጣሁ ነገርኩህ ይለዋል። ጨመርመር አድርጎ ይነግረዋል። ከዛም በኋላ ምን ይላል? ያንኛው ይመጣና ይሄንኛውን ይሄን በሚነግረው ጊዜ ምን ይለዋል? እኮ እሱ እንደዚህ አለኝ፣ ቆይ እሱንማ ከዛ ማገኘው መሰለን አልለቀውም፣ ከዛ ወከዛ መሰለን ይላል። ከዛ በኋላ ይሄንን ያለውን ንግግር መልሶ ሄዶ ይነግረዋል። ሁለቶቹም ቆይ እንገናኝማ ከዛ አንላቀቅም የሚለው ጀው ውስጥ ያስገቧቸዋል። ይህን በዚህ አይነት መልኩ ሁለት ሰዎች መካከል እንዲጣሉ፣ ፍቅራቸው እንዲወገድ፣ ጸብ እንዲከሰት ይህንን ድርጊት የሚፈጽሙ ሰዎች ትልቅ ወንጀል ላይ የወደቁ ይሆናል። አላህም ስብሓነሁ ወተዓላ በጥብቅ ከልክሎናል። አንድ ሰው እዚህ ነገር ላይ ሊሳተፍ አይገባም። ይሄ የሙእሚኖች የታላላቆቹ የሷልሆቹ ባህሪም አይደለም። ፈሂየ ሚነል ከባኢር፣ ከከባባድም ወንጀል ነው። ወአመ ልጊበቱ ፈኢዛ ካነት ሊተቅይን፣ ህሜት ማማት ከሆነሳ፣ ህሜት ማማት ህሜት ታላላቆቹን ወልያቶቹን ከሆነ የሚያማው ከከባባድ ወንጀል ይቆጠራል። ወአማ ሊገይሪሂ፣ አማ ከታላላቆቹ በታች ከሆነ፣ ተራ ሰዎችን ከሆነ የሚያማው፣ ፈላ ዩጥለቁ ልቀውሉ ቢከውኒሃ ከቢራ፣ ከከባባድ ወንጀሎች አይመደብም። አንዳንዶቹ ሰዎች ሷልሕ መሆን ቢያቅታቸው ሷልሖች ጋር የሚያያይዛቸው ሰዎች አሉ። ህሜት ብቻ ሳይሆን የሚሳደቡ፣ ስርዓት አልበኝነትን የሚያሳዩ ሰዎች አሉ። እንደነዚህ አይነት ሰዎችን ካየን ልናስተምራቸው፣ ቅኑን መንገድ ልናመላክታቸው ይገባል። ካልቻልን ደግሞ ልንርቃቸው ይገባል። አብረን የችግሩ ተካፋይ አብረው እነሱ ጋር ከሚሳደቡት መሆን መቻል የለብንም። ምክንያቱም ትላልቆችን ማማት ሌሎችን እንደ ማማት አይደለም። ትላልቆቹን ማማት፣ ሷልሖችን ተቅዮችን ማማት ከከባባድ ወንጀል ይመደባል። ነገር ግን ተራ ህዝብም ቢሆን በጣም ህሜቱን ካበዛው፣ ድንበር ያለፈ ከሆነ፣ አንዳንዱ ሰው ከአንድ ሰው የሚመለከተው ምንድነው? መጥፎ ጎኑን ብቻ ነው። ይሄ እንደዚህ አድርጎ እንደዚህ ብሎ ከዛ ወከዛ ከዛ ወከዛ፣ በጣም ዩክፊሩ ዚክረ መሳዊኢሂ፣ መጥፎ ጎኑን ብቻ እያነሳም ያለውንም የሌለው ያኔ መጥፎ ጎኑን ብቻ እያነሳ የሚያማው ከሆነ፣ በጣም ያበዛው ከሆነ፣ ይሄም ምንድነው ከከባባድ ወንጀሎች ውስጥ ከሚመደቡት ይሆናል። ጠይብ፣ ስለዚህ ትላልቆችን ማማት ከከባባድ ወንጀል ይጥላል። ተራ ህዝቦችን ማማትሳ በጣም ያበዛው ከሆነ፣ ድንበር ያለፈ ከሆነ ነው ከባድ ወንጀል ላይ የሚወድቀው። ይሁን እንጂ ከባባድ ወንጀል ላይ አይጥለኝም፣ ከባድ ወንጀል ላይ አይጥለኝም ተብሎ ሌላ ተራ ህዝቦችንም ቢሆን ማማት አይቻልም። ልንጠነቀቅና ለምላሳችን ገደብ ልናኖርለት ይገባዋል። ሰውን ከማማት ይልቁንስ ዚክር ማድረግ፣ ሰውን ከማማት የተለያዩ በምላስ የሚደረጉ ኸይር ስራዎች አሉ። ቁርአን ብንቀራበት ወከዛሊከ ብንማማርበት የተሻለና ምንዳውንም ከፍ የሚያደርግልን የተሻለ የሆነ ነገር ነው። ሊዛሊከ እዚህ ጋር ጥንቃቄ ልናደርግ ይገባል። ምላሳችንን በጥሩ ነገር busy ልናደርገው ይገባል፣ በመጥፎ ነገር busy ከማድረግ። ለዚህም ነው ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲታቸው ምንድን ያሉን? إن أرباب الربا استطالة الرجل في عرض أخيه المسلم። ሪባው ያኔ ነቢያችን ዓለይሂ ሰላቱ ወሰላም በሪባ መመሰላቸው እዚህ ሐዲት ላይ በሪባ መመሰላቸው በጣም ድንበር ባለፈ መልኩ ወንድሙን የሚያማን ሰው፣ የወንድሙን ክብር የሚጋፋ ሰው በሪባ መመሰላቸው ረሱላችን ዓለይሂ ሰላቱ ወሰላም ድንበር ያለፈ የሆነን ህሜት የሚያማው ከሆነ ከባድ ወንጀል ላይ እንደሚወድቅ ያስረዳናል። ነገር ግን لا تفسد الصوم كما قال الإمام أحمد፣ ኢማሙ አሕመድ ረዲየላሁ ተዓላ ዐንሁ እንዳሉት ህሜት ጾምን አያበላሽም። አንዳንድ ሰዎች የሚሉ አሉ መሰለን ዟሂሩል የወረዱ አንዳንድ ሐዲሶችን ዟሂራቸውን በመያዝ ምን ይላሉ? ጾመኛ በጾም ቀን ህሜት የሚታማ ከሆነ ጾሙ ይበላሻል ወይም ጾሙ ይበላሽብኛል የሚሉ ሰዎች አሉ። ላ፣ ጾሙን አያበላሽም። ለዚህም ነው ኢማሙ አሕመድ ረዲየላሁ ተዓላ ዐንሁ ምን ይላሉ? ለው ካነት ልጊበቱ ቱፍሲዱ ሶማ ለማ ሶሐ ለና ሶም። ህሜት ጾምን የምታበላሽ ብትሆን ኑሮ የሁላችንም ጾም ይበላሽ ነበረ ሲሉ ኢማሙ አሕመድ ረዲየላሁ ተዓላ አስቀምጠውልናል።
ይሄ ማለታቸው ረዲየላሁ ተዓላ አንሁ ለተዋዱዕ እንጂ በጾም ቀን ኢማሙ አሕመድ ያኔ ሰዎችን ያሙ ነበረ ማለት አይደለም። ጾም ያኔ ህሜት ጾምን የምታበላሽ ብትሆን ኑሮ የብዙ ሰው ይበላሽ ነበረ ለማለት ነው በሌላ አገላለጽ። ምክንያቱም አላሁ ስብሓነሁ ወተዓላ ኢብተለ ልከሲራ ቢሃዛ ልአምር፣ ያኔ ህሜት በሚባለው ነገር ብዙሃኑ ሰውን አላሁ ስብሓነሁ ወተዓላ ፈትኖታል። ጾም የሚያበላሽ ቢሆን ኑሮም የብዙ ሰው ጾም ይበላሽ ነበረ ማለት ነው። ስለዚህ ይሄ ህሜት የሚባለው ነገር ኪታማችንንም ሊያበላሸው ይችላልና ልንዘወትር አይገባም። ሰዎችን ማማት መቻል የለብንም። ይሄ ህሜት የሚባለው ነገር ከሰው ጋር ያጣላል። ህሜት የሚባለው ነገር ከሰው ጋር ያራርቃል። ህሜት የሚባለው ነገር ወንድምህን እንዳትረዳው፣ እንዳታግዘው፣ እንድትርቀው ያደርግሃል። ሊዛሊከ እነዚህ ከወንድ ያኔ አላሁ ተዓላ ቃል ኢነማ ልሙእሚኑነ እኽዋ፣ ሙእሚኖችስ በራሳቸው ወንድምና ወንድማማቾች ናቸው ሲል አስቀምጦ ነግሮናል አላሁ ስብሓነሁ ወተዓላ። ወንድማማቾች ከሆነ ደግሞ ወንድማችንን ልናማ አይገባም፣ እህታችንንም ልናማ አይገባም። ህሜት ከሚባለው ነገር ልንርቅ ይገባናል ለማለት ነው። ኢንሻ አላሁ ተባረከ ወተዓላ በሚቀጥለው ደርሳችን የምናየው ምንድን ነው የሚሆነው? ስለ ሚዕራጅ ነው። እንግዲህ በምድር ላይ እነዚህን ነገራቶች አይተዋል ካለን ረሱላችን ዓለይሂ ሰላቱ ወሰላም፣ በላይኛው ዓለም እሳ ከሰማይ ሰማያት ላይ ምንድን አይተዋል የሚለው በጣም አስገራሚና ድንቅዬ ፍጡራኖችን አይተዋል። በሚቀጥለው ደርሳችን ላይ ይህንን የምናይ ይሆናል። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
صلوا على من قد سرى ليلا على متن.